በልጅነቴ የመናገር ችግር ነበረብኝ። በጣም ይቀለድብኝ ነበር። ትምህርት ላይም ጎበዝ አይደለሁም። እንደውም በጣም ሰነፍ ከሚባሉ ተማሪዎች ውስጥ አንዱ ነበርኩኝ። በሕይወት ዘመኔ ብዙ ስህተቶችን ሰርቻለሁ። ብዙ ውጣ ውረዶችንም አይቻለሁ። ሕይወቴን አንዳንዴ ወደኋላ ተመልሼ ስቃኘው በጣም ያስገርመኛል። ምክንያቱም በድህነቴ ምክንያት የምኖርበት ቦታ እንኳ አልነበረም። በፍቅር ሕይወቴም ብዙ ፈተና አይቻለሁ። አሁን ላይ ሶስተኛ ትዳሬ ላይ ነኝ። ይህንን ሁሉ የምነግራችሁ እኔ ከእናንተ በምንም እንደማልሻል ነው። እንደውም ከእናንተ የባሰ ሁኔታ ላይ ነበርኩኝ። የህይወቴን አቅጣጫ ግን የቀየረው አንድ አጋጣሚ አለ። ስቲቭ ሃርቪ በአሜሪካ ውስጥ አሉ ከሚባሉ የቴሌቪዥን አዘጋጆች መካከል አንደኛው ነው። ከድህነት ተነስቶ አሁን ላይ የ300 ሚሊዮን ዶላር ባለሀብት ነው። የህይወቱን አቅጣጫ ሙሉ ለሙሉ የተቀየረበትን አጋጣሚ አጫውቶናል። እሱን ዛሬ የማቀርብላችሁ ይሆናል። በህይወት ዘመኔ በጣም መከራ ያየሁበትን ጊዜ አስታውሳለሁ። የሆቴል parking ጋር መኪናዬን አቁሜ መኪና ውስጥ ነበር የምኖረው። በኪሴ ውስጥም 35 ዶላር ብቻ ነበረኝ። አንድ ምሽት ላይ ሆድ ባሰኝ። በቃ አልቻልኩም። ለፈጣሪም እንዲህ ስል ነገርኩት። ህልሜን እውን ለማድረግ እየኳተንኩ ነው። ምንም ጠብ የሚል ነገር ግን ላገኝ አልቻልኩም። እባክህን እንደዚህ ሆኜ እንዳትተወኝ እያልኩ ስቅስቅ ብዬ ማልቀስ ጀመርኩኝ። ከዛም ፈጣሪ መልሱን መለሰልኝ። በድምፅ ሳይሆን ግን ውስጤን የሆነ ነገር ነገረው። አሁን ከዚች መኪና ውስጥ ወጥተህ ብትሞክር እዚህ ዓለም ላይ ለአንተ ያስቀመጥኩት እስከዛሬ ሄደህበት የማታውቀው ቦታ አደርስሃለሁ አለኝ። ውስጤ እንደዛ ሲለኝ እሱ እያናገረኝ እንደሆነ ገባኝ። ስለዚህ ከዛች መኪናዬ ወጣሁ እና ስልክ ለመደወል አቅራቢያ ወዳለው የህዝብ ስልክ ተጠጋሁ። በጊዜው ሁሉም ሰው የየራሱ ኮድ ይሰጠዋል። ስለዚህ እኔም ስልኳ ላይ የራሴን ኮድ ሳስገባ መልእክት አለ አለኝ። ከዛ መልእክቱን ስከፍተው ሰላም ስቲቭ፣ ቸክስተን እባላለሁ። ከአፖሎ የምሽት ክበብ ነው የምደውልልህ። ካሴቶችን አይቼ በጣም አስቂኝ እንደሆንክ አይቻለሁ። ስለዚህ እሁድ ማታ እዚህ መምጣት ከቻልክ ቴሌቪዥን ላይ የመቅረብ እድል ታገኛለህ። መልእክቱን እንዳገኘኸው መልሰህ ደውልልኝ አለኝ። ቴሌቪዥን ላይ መታየት የልጅነት ህልሜ ነበር። እናም በጊዜው 35 ዶላር ብቻ ስለነበረኝ በጊዜው ከነበርኩበት ከፍሎ ወደ ኒውዮርክ ሲቲ ለመሄድ በቂ አልነበረም። ስለዚህ በጣም አዘንኩኝ። ወይኔ ምናልባት የአሁኑ እሁድ አይደለም ቀጣይ እሁድ ይሆናል ያለኝ ብዬ መልእክቱን ድጋሚ ለማዳመጥ ሞከርኩኝ። ድጋሚ ሳዳምጠው ግን ያው የአሁኑ እሁድ ነው የሚለው። ስለዚህ የአውሮፕላን ትኬት ወጪን ለመሸፈን እንኳ ለመስራት ምንም ጊዜ አልነበረኝም። ልክ ግን ስልኩን አዝኜ ልዘጋው ስል ሌላ መልእክት ገባ። መልእክቱንም ስከፍተው ከሌላ ሰው ነው። ሰላም ስቲቭ፣ ቶም ሶቨር እባላለሁ። ከኮሜዲ ካራቫን ነው የምደውልልህ። የሚመች ከሆነ የአሁኑ አርብ ምሽት መጥተህ እኛ ጋር ኮሜዲ እንድታቀርብ ነበር። ለአንድ ምሽትም 150 ዶላር እንከፍልሃለን አሉኝ። በጣም ደስ አለኝ። ዘልዬ መኪና ውስጥ ገባሁ እና 3 ሰዓት በመኪና ተጉዤ እዛ ቦታ ደረስኩኝ። የክበቡ ባለቤትም አንድ ቀን ደግሜ እንዳቀርብ ፈቀደልኝ። ስለዚህ ደግሜ አቅርቤ 300 ዶላር ይዤ ወደ ኒውዮርክ አቀናሁ። እዛም ከደረስኩኝ በኋላ የምቆይበት ቦታ አልነበረም። የክበቡ ባለቤቶች ጋር ሄጄ ለመንኳቸው። እባካችሁ ልዘረፍ እችላለሁ፣ የምቆይበት ቦታ ስለሌለ አሳድሩኝ አልኳቸው። እነሱም ፈቃዳቸውን ሰጥተውኝ ስድስተኛ ፎቅ ላይ ኮሜዲያኖች የሚያዘጋጁበት ክፍል እንዳድር ፈቀዱልኝ። እንዳድር ግን ሲፈቅዱልኝ አንድ ማስጠንቀቂያ አብሮ መጣ። ከስድስተኛ ፎቅ ላይ በፍጹም ወደ ታች እንዳትወርድ፣ ከወረድክ ያበቃልሃል አሉኝ። እሺ ብዬ እላይ ወጣሁ እና ከተወሰነ ሰዓታት በኋላ ረሃቡን መቋቋም አልቻልኩም። ስለዚህ ወደ ታች ወርጄ ሰውየውን ለመንኩት። እባክህ ወጣ ብዬ የሚበላ ነገር ገዝቼ ልምጣ አልኩት። ሰውየውም 20 ደቂቃ ብቻ ሰጠኝ። በ20 ደቂቃ ውስጥም እዛ ሄድኩና ምግብ በላው። ደቂቃዋ ሳታልቅ በፊት ወደ ማደሪያዬ ስድስተኛ ፎቅ ላይ ገባሁ። ምሽቱን እዛ ካሳለፍኩኝ በኋላ ቀልዶቹን የማቀርብበት ምሽት ደረሰ። እኔም በጣም ፈራሁ። የማድርበት ቦታ የኮሜዲያኖች ልብስ መልበሻ ስለሆነ ከእኔ ጋር አብረው ኮሜዲ የሚሰሩ ሰዎች መግባት ጀመሩ። እኔም አንድ በአንድ እነሱን መተዋወቅ ጀመርኩኝ። አንደኛው ቀልደኛ መጣ። ዲያልድ ዩክለር ይባላል። ራሴን አስተዋወቅኩኝ። ከዛ ዞር ብዬ ሳይ ድዌይን ጆንሰን የሚባል ሰው አለ። እሱንም ሰላም አልኩት። አሁንም ዞር ብዬ ሳይ ጂሚ ፎክስ የሚባል ሰው አለ። ራሴን አስተዋወቅኩት። በዛ ጊዜ እናንተ የምታስቡት ሁላችንም እየታወቅን እንደሆነ ነው። ነገሩ ግን በጊዜው ማናችንም አንታወቅም። አሁን ላይ ምንም ዝነኛ ብንሆን እዛኔ ማንም ስለኛ ደንታ አይሰጠውም። ልብ በሉ፣ ይሄ እንደ ፈረንጆቹ አቆጣጠር በ1991 ነው። ስለዚህ ለሁላችንም ተራ ሰጡን። እኔንም መጨረሻ አደረጉኝ። ሰዓቱ ሲቃረብ ክበቡ ሞላ። ሰው ከአቅም በላይ ሆነ። ስለ አፖሎ ክበብ የማታውቁ ከሆነ እኔ ልንገራችሁ፣ ታዳሚው ከእናንተ ብዙ ነገር ይጠብቃል። ስለዚህ ምንም አይነት ርኅራኄ አያሳይም። ከሚገባኝ በላይ ፈርቼ ነበረ። በመጀመሪያም ቀልዱን የሚያቀርበው ዲአር ኦግሊ ነበር። ሌሎቻችን ከመድረክ ጀርባ ሆነን ነገሩን መከታተል ጀመርን። ነገሮች ግን ብዙ አላማሩለትም። ከደቂቃዎች በኋላ የአፖሎ ክበብ ታዳሚዎች ከመድረክ ላይ እየጮሁ አስወጡት። አሁን ሁላችንም መፍራት ጀመርን። ተረኛው ድዌይን ጆንሰን ነበር። እሱም ገባና ቀልዱን ማቅረብ ጀመረ። ከደቂቃዎች በኋላ ግን እሱንም ልክ እንደ ዲአር ኦግሊ በጩኸት አስወረዱት። ሶስተኛው ሰው ጂሚ ፎክስ ነበር። እሱም በተራው መድረክ ላይ ወጣና ቀልዱን መናገር ጀመረ። የአፖሎ ክበብ ታዳሚ ግን ምንም ደስ አላለውም። ሁሉም መጮህ ጀመረ። ከዛ ጂሚ ፎክስ በመደንገጥ ከቀልድ ወዲያውኑ ወደ መዝፈን ገባ። በዘፈን ተሰጥኦ ስለነበረው ብዙም አልተቸገረም። የአፖሎ ክበብ ታዳሚዎችም በዘፈኑ ተረጋጉ። ከዛ በኋላ ተመልሶ ወደ ቀልዱ ሲል አሁንም በጩኸት ከመድረክ ላይ አስወረዱት። አሁን ተረኛ እኔ ነኝ። ይሄ ሁሉ ተደማምሮ ስሜቴን መቆጣጠር ከበደኝ። አስታውክ አስታውክ እያለኝ ነበር። እንደምንም ወደ መድረኩ ላይ ወጣሁ። ወደዚህም ከመምጣቴ በፊት የጻፍኩት ቀልድ ነበር። እሱን ቀልድ መናገር ጀመርኩ። ልክ ቀልዴን ቀልጄ ስጨርስ የአፖሎ ክበብ ታዳሚዎች ከመቀመጫቸው ተነስተው እያበዱ አጨበጨቡልኝ። የክበቡ ባለቤቶች ገረማቸው። እኔም ማመን አቃተኝ። ከመድረኩ ላይ ወርጄ ግን ስቅስቅ ብዬ አለቀስኩኝ። በዛም ምሽት ለሰራሁት አንድ ቀልድ ብቻ $750 ተከፈለኝ። እመኑኝ ያ ገንዘብ በዛ ጊዜ ትንሽ አልነበረም። እንደዚህ አይነት ገንዘብ ተከፍሎኝ አያውቅም። ለዛውም በአንድ ምሽት። ያንን ቀልድ ካቀረብኩኝ ከትንሽ ጊዜ በኋላ ከአፖሎ ክበብ በድጋሚ ተደወለልኝ። የቴሌቪዥን show ዋቸው ላይ አዘጋጅ አድርገው ሊሾሙኝ እንደሚፈልጉ ጠየቁኝ። እኔም ደግሞ አላንገራገርኩም። ያንን show ለ8 ዓመት ሙሉ ሰራሁት። በአሜሪካ የቴሌቪዥን ታሪክ ለመጀመሪያ ጊዜ አንድ የቴሌቪዥን አዘጋጅ ለ8 ዓመት ሲሰራ ታይቶ አይታወቅም ነበር። እኔ ግን የመጀመሪያው ሆንኩ። የስኬቴን መነሻ የአፖሎ ክበብ ታሪክ ነው። አየህ፣ ሁልጊዜ በህይወት ነገሮች ተበላሽተው አይቀሩም። የመመለሻ እድል ታገኛለህ። ህይወትን የምታቀናበት አንድ አጋጣሚ ልታገኝ ትችላለህ። ወይም ደግሞ ተስፋ ለመቁረጥ ትዘጋጃለህ። በጭንቅላት ውስጥ ግን ምንም ጊዜ መርሳት የሌለብህ ነገር ተስፋ ከቆረጥክ ያለምከው ህልም መቼም እንደማይሳካ እዛው ጋር ማረጋገጫ ታገኛለህ። በምንም ተአምር ግን ተስፋ የማትቆርጥ ከሆነ ፈጣሪ ምንም ነገር ላይ አይዘገይም። ሁሉም ነገር የሚሆነው በምክንያት ነው። አየህ፣ እኔ ኒውዮርክ መገኘት እንዳለብኝ መጀመሪያ ሲነግሩኝ ሁሉም ነገር ነው ግራ ግብት ያለኝ። ምክንያቱም አውሮፕላን ትኬት የምቆርጥበት ብር ስላልነበረኝ። ፈጣሪ ግን ይህንን አይቶ እዛው ባለሁበት ቦታ ሌላ ስራ ሰጠኝ እና እኔም ያንን የአውሮፕላን ትኬት ለመግዛት በቃው። የህይወቴ አቅጣጫ የተቀየረው ያን ቀን ነበር። በህይወቴ በፍጹም የማልረሳው ጊዜ ያ ጊዜ ነው፣ የአፖሎ ክበብ ጊዜ። በዛን ወቅት አንድ በጣም ጠቃሚ ነገር ተምሬያለሁ። እምነትና ተስፋ። ምንጊዜም ተስፋ ካለ ፈጣሪ አንተን ወደ ኋላ አያስቀርህም። ለአንተ ብሎ ያስቀመጠው ነገር አለና። ስለተከታተላችሁኝ አመሰግናለሁ። ጠቃሚ ነው ብላችሁ ካሰባችሁ subscribe በማድረግ ቤተሰብ ይሁኑ።